ማንም ሰው፣ አንድም ሰው ያለ ስጦታ አልተወለደም። ሁላችንም ስጦታ ተሰጥቶናል። ለአንዳንዱ ድምፅ ተሰጥቶታል። ለአንዳንዱ በቁጥር መጫወት ተሰጥቶታል። ለአንዳንዱ የንግግር ችሎታ ተሰጥቶታል። የተለያየ ስጦታ፣ የተለያየ talent እያንዳንዳችን ተሰጥቶን ነው የተወለድነው። ማሳደግ አለብን እንጂ። ስለዚህ እጠይቃለሁ፣ የኔ ስጦታ ምንድን ነው? ምን ላይ ነው የተሰጠኝ gift የምለው፣ talent የምለው ምንድን ነው ብዬ እጠይቃለሁ። ከዛ ያንን እንለያለን። ዓላማውን እናውቃለን፣ ስጦታዎቻችንን እናውቃለን። ከዛ passion ነው። ምን ውስጤን የሚያቃጥለው ነገር ምንድን ነው? ሳየው ደስ የሚለኝ ነገር ምንድን ነው? ቅዱስ ቃሉም መፈለግንም ማድረግንም በእናንተ ይሰራል ስለሚል ውስጤን የሚያንቀሳቅሰው ነገር ምንድን ነው? ሐኪም ሆናለሁ፣ ዶክተር ሆናለሁ ሲል አንድ ሰው ምኞትህ ምንድን ነው ሲባል ዶክተር ሆናለሁ፣ ዶክተር የምትለዋን title ነው የፈለገው ወይስ በእውነት የታመሙ ሰዎችን እያየ የኔ የህይወት ዓላማ የታመሙ ሰዎችን ህመም ማስወገድ ነው፣ ማከም ነው፣ የሰዎችን ስቃይ relieve ማድረግ ነው የሚል ነው ዓላማው? አንድ ሰው ፖሊስ እሆናለሁ ሲል ህብረተሰቡን ከአደጋ እጠብቃለሁ ማለቱ ነው። ስለዚህ ዓላማ ያለው ስጦታችንን አውቀን ዓላማውን አስቀምጠን በ passion መመላለስ አለብን። አንዳንድ ሰዎች በጣም የፍቅር ሰው የሆኑና ሰውን ሁሉ የሚወዱ ሰዎች ይሆናሉ። ከዛ በአንዳንድ መንገድ ሲያልፉ፣ መጥፎ አጋጣሚዎች ሲገጥማቸው፣ ሰዎች ተንኮል ሲያረጉባቸው፣ ክፋት ሲያረጉባቸው ያንን ፍቅር አውጥተው ይጠሉታል። ፍቅር ደግሞ አውጥታችሁ ስትጥሉት በጥላቻ ይተካል። የጥላቻ ሰዎች ደግሞ ከሆናችሁ poison ነው፣ መርዝ ነው፣ በጣም መጥፎ ነው። ስለዚህ የፍቅር ሰዎች መሆን አለብን። ፍቅራችን መሸርሸር የለበትም። ከጣልነውም ያንን ፍቅር ማንሳት አለብን። ሰዎችን ውደዱ፣ ሁሉን ሰዎች ውደዱ። በዚህኛው ፍቅር አንድም የምትጠሉት ሰው በሕይወታችሁ እንዳይኖር፣ ይሄ አልወደውም የምትሉት ሰው በፍጹም እንዳይኖር። ለሰዎች ሁሉ፣ ለሰዎች ሁሉ የሚሆን ፍቅር፣ ለሰዎች ሁሉ የሚሰጥ ፍቅር፣ የሰው ልጅን philanthropy፣ love of humanity፣ በአጠቃላይ የሰው ልጆችን መውደድ፣ በተለይ ደግሞ የሀገራችሁ ልጆች ኢትዮጵያንን መውደድ፣ ይህንን ያድርግልን።